ታላቁ አባት እንጦንስ የመነኮሳት አባት ተብሎ የሚጠራው ታላቁ እንጦንስ በማዕከላዊ ግብፅ ውስጥ በግብርና ሥራ ከሚተዳደሩ ክርስቲያን ቤተሰቦች ተወለደ። በ269 ዓመተ ምህረት በቤተ ክርስቲያን ውስጥ ያለህን ሁሉ ሽጠህ ለድሆች ስጥና ተከተለኝ የሚለው የመጽሐፍ ቅዱስ ቃል ሲነበብ ስለሰማ ቃሉን በእርሱ ሕይወት ተግባራዊ ያደረገው። ከዚህ በኋላ በሚኖርበት መንደር አካባቢ በሚኖር አንድ ባህታዊ በመመራት የምናኔውን ሕይወት ጀመረ። በ285 ዓመተ ምህረት ብቻውን ወደ ምድረ በዳ ሄዶ ምናኔውን ተያያዘው። ዝናው በሚኖርበት አቅራቢያ ሰፍረው የሚኖሩትን ሰዎች ስለሳበ በ305 ዓመተ ምህረት ለሰዎቹ መንፈሳዊ አባት የሆናቸው ዘንድ ከበዓቱ ወጣ። ከ5 ዓመታትም በኋላ ተመልሶ ወደ ብቸኝነት ሕይወቱ ገባ። በሕይወት ሳለ እስክንድሪያን የተመለከታት ሁለት ጊዜ ብቻ ነው። የመጀመሪያው ክርስቲያኖች በሞት የተቀጡ ጊዜ ሲሆን፣ ሁለተኛው ደግሞ ጳጳሱ አትናቴዎስ ኑፋቄን ለመቃወም ሲነሳ እርሱን ለማገዝ ወደዚያው የወጣ ጊዜ ነበር። ሲሞት ዕድሜው 105 ዓመት ነበር። የአባ እንጦንስ የሕይወት ታሪክ የተጻፈው በቅዱስ አትናቴዎስ ሲሆን ይህ ታሪኩ በክርስቲያኑ ዓለም ውስጥ የምንኩስናን ሕይወት ለማስፋፋት ከፍተኛ አስተዋጽኦ አድርጓል። ቅዱስ አባ እንጦንስ በገዳም ውስጥ በሚኖርበት ጊዜ ብዛት ባላቸው የኃጢአት ሐሳቦች ይጠቃ ነበር። ስለሆነም በአንድ ወቅት ጥያቄውን ለእግዚአብሔር እንዲህ በማለት ያቀርባል። ጌታዬ ሆይ፣ እኔ ልድን እወዳለሁ። ይሁን እንጂ እነዚህ ክፉ ሐሳቦች ሊተውኝ አልቻሉም። በመከራ ውስጥ ስሆን ምን ባደርግ ነው የሚሻለኝ? እንዴትስ እድናለሁ? ከጥቂት ደቂቃዎች በኋላ ተነስቶ ወደ ውጭ ሊወጣ ሲል አንድ እርሱን የሚመስል ሰው ቁጭ ብሎ ስጋጃ ሲሰራ ይመለከታል። ያም ሰው ጥቂት ከሠራ በኋላ ሥራውን አቋርጦ ይነሳና መጸለይ ይጀምራል። ጸሎቱን እንደጨረሰም ተመልሶ ሰሌን መታታቱን ይቀጥላል። እንደገና ተነስቶ ደግሞ ይጸልያል። በዚያን ወቅት ይህን ሁሉ ያደረገው የእግዚአብሔር መልአክ ሲሆን ምክንያቱም አባ እንጦንስን ሊያርመውና ሊያስተምረው ፈልጎ ነው። በመጨረሻ መልአኩ እንደዚህ ካደረግክ ትድናለህ ይለዋል። አባ እንጦንስ እነዚህን ቃላት ሲሰማ እጅግ ከመደሰቱም በላይ ድፍረትን ይጎናጸፋል። ከዚህ በኋላ አድርግ የተባለውን ስላደረገ ሊድን ችሏል። ይኸው አባ እንጦንስ ስለ እግዚአብሔር ፍርድ ሲያሰላስል ከቆየ በኋላ አምላኩን እንዲህ በማለት መጠየቅ ይጀምራል። ጌታዬ ሆይ፣ አንዳንድ ሰዎች ገና ልጅ እንዳሉ የሚሞቱና ሌሎቹ ደግሞ ከመጠን በላይ እስኪያረጁ ድረስ የሚቆዩት ለምንድን ነው? አንዱ ድሃ ሌላው ደግሞ ባለጠጋ የሚሆነው ስለምንድን ነው? ኃጢአተኞች የሚበለጽጉበትና እውነተኞች የሚያጡበት ምክንያትስ ምንድን ነው? ከዚህ በኋላ አንድ ድምፅ እንጦንስ ሆይ፣ ትኩረትህን ወደ ራስህ አድርግ። እነዚህ ሁሉ ሊሆኑ የቻሉት እንደ እግዚአብሔር የፍርድ አሰራር ነው። ስለ እነርሱ ታውቅ ዘንድ ለአንተ የተሰጠ ነገር የለም በማለት ሲናገረው አደመጠ። በአንድ ወቅት ደግሞ አንድ ሰው አባ እንጦንስን አንድ ሰው እግዚአብሔርን ያስደስት ዘንድ ምን ማድረግ ይገባዋል በማለት ይጠይቀዋል። አባ እንጦንስ የምነግርህን በጥንቃቄ አድምጠኝ። አንተ ማንም ብትሆን እግዚአብሔርን በፊትህ አኑር። የምታደርጋቸውን ነገሮች ሁሉ እንደ ቅዱሳን መጻሕፍት ትእዛዝ አድርጋቸው። የምትኖርበትንም ቦታ እንዲሁ በዋዛ ቀይረህ አትሂድ። እነዚህን ሦስት ነገሮች በትክክል የምታደርግ ከሆነ ትድናለህ ብሎ መልስ ሰጠው። አባ እንጦንስ ለአባ ጴሜን እንዲህ ብሎት ነበረ። ምንጊዜም ቢሆን ስለ ኃጢአቶቹ በእግዚአብሔር ፊት ራሱን የሚወቅስና ፈተናን እስከ ሕይወቱ የመጨረሻ እስትንፋስ ድረስ የሚጠባበቅ ሰው ሥራው ታላቅ ሥራ ነው። እንዲህም ብሏል። በፈተና ያልተፈተነ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ቀጥል አድርጎም ያለ ፈተና ማንም አይድንም በማለት ተናግሯል። አባ ፓብሞ አባ እንጦንስን ማድረግ ያለብኝ ምንድን ነው ብሎ ሲጠይቀው እንዲህ በማለት መልስ ሰጥቶታል። በራስህ ጽድቅ አትተማመን፣ ላለፈው አትጨነቅ፣ ይልቁኑ አንደበትህንና ሆድህን ግዛ።
በአንድ ወቅትም ጠላት በዓለም ሁሉ ላይ ያጠመዳቸውን ወጥመዶች ተመለከቱና ከእነዚህ ወጥመዶች ማን ሊያመልጥ ይችላል በማለት በሐዘን ውስጥ ሆኜ ስጠይቅ ትሑት ሰው ያመልጣል የሚል ድምፅ አደመጥሁ በማለት አባ እንጦንስ ተናግሯል። አባ እንጦንስ አንዳንድ ሰዎች በምናኔ ሥጋቸውን መከራውን ቢያሳዩትም ቅሉ መረዳት በእነርሱ ዘንድ ስለሌለ እነርሱ ከእግዚአብሔር የራቁ ሰዎች ሆነው ይቀራሉ ብሏል። እንዲህም ብሎ ነበር። በዚች ምድር ላይ ስንኖር ሕይወታችንም ሆነ ሞታችን ከባልንጀራችን ጋር ነው። ወንድማችንን ገንዘብ ካደረግነው እግዚአብሔርን ገንዘብ እናደርገዋለን። ወንድማችንን ካስቀየምነው ግን በክርስቶስ ላይ ኃጢአት እንሰራለን። ዓሣ ከውሃ ውስጥ ከወጣ በኋላ ለረጅም ጊዜ ከቆየ እንደሚሞት ሁሉ ከበዓታቸው ወጥተው የሚንቀዋለሉና ውድ ጊዜያቸውን ከዓለማውያን ሰዎች ጋር የሚያሳልፉ መነኮሳትም የውስጥ ሰላማቸውን ኃይል ያጡታል። ስለዚህ ዓሣ ወደ ባህር ለመግባት እንደሚጣደፍ እኛም ወደ በዓታችን ልንጣደፍ ይገባናል። ይህን የምናደርገውም በውጭ ከቆየን ውስጣዊ ንቃታችንን እንዳናጣው በመፍራት ነው በማለት አባ እንጦንስ ተናግሯል። በአንድ ወቅት ደግሞ እንዲህ ብሏል። በምድረ በዳ ብቻውን ለመኖር የሚመኝ ሰው ከሦስት ተቃዋሚ ነገሮች ነፃ ሊወጣ ይገባዋል። እነርሱም መስማት፣ መናገርና መመልከት ናቸው። ከእነዚህ ሌላ የሚቃረነው ተቃዋሚ ቢኖር ዝሙት ነው። ጥቂት ወንዶች ወደ አባ እንጦንስ መጥተው የተመለከቱትን ራእይ ሊነግሩትና ራእዩ ትክክል መሆኑንም አሊያም ርኩሳን መናፍስት የሚያሳዩአቸው መሆኑን ከእርሱ ለማወቅ ከነበሩበት ቦታ ተነስተው ይመጣሉ። እነዚህም ሰዎች ወደ አባ እንጦንስ በመምጣት ላይ እንዳሉ አንድ አህያቸው በመንገድ ላይ ሞቶ ነበር። ሰዎቹ አባ እንጦንስ ያለበት ቦታ ሲደርሱ እነርሱ ጉዳያቸውንም ከመናገራቸው በፊት ያቺ ምስኪን አህያችሁ በመንገድ ላይ የመሞቷ ነገር ምንኛ አሳዛኝ ነው በማለት ይነግራቸዋል። እነርሱም አባታችን ይህ እንዴት ልታውቅ ቻልህ ብለው ሲጠይቁት ምን እንደተፈጠረ ያሳዩኝ ርኩሳን መናፍስት ናቸው ይላቸዋል። በዚህ ጊዜ የመጣነው ይህንኑ ልንጠይቅህ ነበረ፣ ማለትም በተደጋጋሚ እውነት ሆነው የሚቀየሩ ብዛት ያላቸው ራእዮችን ስለምንመለከት በዚህ መታለላችንን ለመናገር ፈርተን ነበረ አሉት። በዚህ አይነት መንገድ ሽማግሌው አባ እንጦንስ የሞተችውንም አህያ ምሳሌ በማድረግ ራእያቸው የመጣው ከርኩሳን መናፍስት መሆኑን አሳምኖ መልሷቸዋል። አንድ አዳኝ አባ እንጦንስን በምድረ በዳ ውስጥም ከወንድሞቹ ጋር በደስታ ሆኖ ይመለከተውና ይደነግጣል። አንዳንድ ጊዜ የወንድሞችን ፍላጎት መጠበቅ እንደሚያስፈልግ አዳኙ ሰው ሊያሳየው ስለፈለገ ሽማግሌው እንጦንስ ቀስትህን ደጋኑን ውስጥ አስገባና አስፈንጥር አለው። አዳኙም እንደታዘዘው አደረገ። አባ እንጦንስ ሌላም አስፈንጥር አለው። አዳኙ አሁንም እንደተነገረው አደረገ። ለሦስተኛ ጊዜ አሁንም አስፈንጥር ሲለው አዳኙ ሰው የቀስቴን ደጋን ከዚህ የበለጠ ብለጥተው ልሰብረው እችላለሁ በማለት ይመልስለታል። በዚህ ጊዜ አባ እንጦንስ ለአዳኙ እንዲህ አለው፣ የእግዚአብሔር አሰራርም እንዲሁ ነው። ወጣቶችን ልክ እንደ ደጋኑ ከመጠን አብዝተንም በሥራ ልንወጥራቸው ከሞከርን ፈጥነው ይሰበራሉ። ስለዚህ አንዳንድ ጊዜ ወጣቶች የሚያስፈልጋቸውን ነገሮች ለመረዳት ከእነርሱ ጋር መዋል መልካም ነው። አዳኙ ሰው እነዚህን የአባ እንጦንስን ቃላት ሲሰማ በጸጸት ተሞላ። በመጨረሻም መንፈሱ ተነቃቅቶ ወደ መጣበት ሲመለስ በዚህ የነበሩት ወጣቶች ደግሞ ብርታት አግኝተው ወደ የቤታቸው ሄዱ። በአንድ ወቅት ደግሞ አባ እንጦንስ አንድ በዕድሜ ገና ለጋ የሆነ መነኩሴ በመንገድ ላይ ተአምር በመስራት ላይ መሆኑን ይሰማል። ይህ መነኩሴ ዕድሜያቸው ከመግፋቱ የተነሳ ለመራመድ እግሮቻቸውንም ማንሳት ተቸግረው የነበሩ መነኮሳትን የዱር አህያዎች መጥተው ከተሸከሟቸው በኋላ አባ እንጦንስ እስካለበት ቦታ ድረስ እንዲያደርሷቸው ያዝዛል። የዱር አህያዎቹ ተሸክመው ወደ አባ እንጦንስ ያደረሷቸው ሽማግሌዎች የሆነውን ሁሉ ለአባ እንጦንስ ይነግሩታል። እርሱም ይህ መነኩሴ ከወደቡ ዳር መድረሷንም የማላውቃትን አንዲት በሸቀጥ የተሞላች መርከብን መስሎ ይታየኛል አላቸው። ይህን ተናግሯቸው ጥቂት እንደቆየ ድንገት ጸጉሩንም እየነጨና እያለቀሰ የሐዘን እንጉርጉሮ ሊያወጣ ጀምሯል። ይህንን የተመለከቱ ደቀ መዛሙርቱ በመደናገጥ አባታችን ምን ሆነ ነው የምታለቅሰው ብለው ይጠይቁታል። እርሱም ለተማሪዎቹ አንድ ታላቅ የቤተ ክርስቲያን አምድ አሁን ወድቋልና ሄዳችሁ የደረሰበትን ልታዩ ትችላላችሁ በማለት ወጣቱ መነኩሴ ያጋጠመውንም እንዲመለከቱ ይልካቸዋል። በዚህ ጊዜ ተማሪዎቹ ወደ መነኩሴው ፈጥነው ሲደርሱ በምንጣፍ ላይ ብቻውንም ተቀምጦ ስለፈጸመው ኃጢአት ሲያለቅስ ያገኙታል። መነኩሴው የአባ እንጦንስን ተማሪዎች ሲመለከት እግዚአብሔር 10 ቀናት እንዲሰጠኝ ይጸልይልኝ ዘንድ ጠይቁልኝ፣ እነዚህ ቀናት ካገኘው ደስተኛ እሆናለሁ አላቸው። ይሁን እንጂ ይህ መነኩሴ ከ5 ቀን በኋላ ሞተ። ወንድሞች መነኮሳት በአንድ ወቅት አንዱን መነኩሴ በአባ እንጦንስ ፊት ያመሰግኑታል። ይህ መነኩሴ አባ እንጦንስን ለማየት ወደ እርሱ ሲመጣ የሰዎችን ስድብ ምን ያህል መታገስ እንደሚችል ይጠይቀዋል። መነኩሴው ፈጽሞ ሊታገስ አለመቻሉን ከሁኔታው ሲረዳ ውጫዊ ገጽታው በጣም ያሸበረቀ፣ ውስጡ ግን በወንበዴዎች የተዘረፈ መንደርን ትመስላለህ በማለት ተናገረው። አንድ ወንድም በአንድ ወቅት አባ እንጦንስን ጸልይልኝ በማለት ይጠይቀዋል። እንጦንስም አንተ ራስህ ጥረት የማታደርግና ወደ እግዚአብሔር የማትጸልይ ከሆነ እኔም ሆንሁ እግዚአብሔር ምሕረት ልናደርግልህ አንችልም አለው። አንድ ጊዜ ደግሞ ጥቂት በዕድሜ የገፋ ሰው ከአባ እንጦንስ ጋር ለመገናኘት ወደ እርሱ ይመጣሉ። ከእነርሱ ጋር አባ ዮሴፍም ነበረ። እነዚህን ሰዎች መፈተን የወደደው አባ እንጦንስ ከቅዱሳን መጻሕፍት ውስጥም ጠቅሶ ቃላቱ ምን ለማለት እንደሆነ ተናገሩ፣ በዕድሜ ዝቅተኛ ከሆኑ አንስቶ እስከ ታላቁ ድረስ በቅድመ ተከተል ይጠይቃቸዋል። ሁሉም የሚያውቁትንና የተረዱትን ይመልሱለታል። እርሱም ሁሉም ትክክል ስላልመለሱለት የጠየቅኳችሁን አልተረዳችሁትም ይላቸዋል። በመጨረሻም ወደ አባ ዮሴፍ መለስ ብሎ አንተስ ይህንን አባባል እንዴት ልታብራራልኝ ትችላለህ? በማለት ይጠይቀዋል። አባ ዮሴፍ ግን እኔ አላውቅም በማለት ይመልስለታል። በዚህ ጊዜ አባ እንጦንስ ሌሎቹን እየተመለከተ አባ ዮሴፍ አላውቅም ብሎ በመመለሱ እርሱ ትክክለኛውን መንገድ አግኝቷል አላቸው። አንድ ጊዜ ጥቂት ወንድሞች አባ እንጦንስን ለማግኘት ሴቲስ ከምትባል ቦታ ተነስተው ይሄዳሉ። ወደ እርሱ በመጓዝ ላይ እንዳሉ ባህሩን መሻገር ስለነበረባቸው ታንኳ ላይ ይሳፈራሉ። ታንኳ ላይ ሲሳፈሩ እነርሱ ወደሚሄዱበት ቦታ የሚሄድ አንድ ሽማግሌ ሰው አገኙ። እነዚህ ወንድሞችም የዚህን ሰው ማንነት አላወቁም። ብቻ በጉዟቸው ላይ ሳሉ ስለ አባቶች ቃል፣ ስለ ቅዱሳን መጻሕፍትና ስለ ግል ሥራዎቻቸው በየተራ ሲወያዩ ሽማግሌው ሰው ዝም ብሎ ያደምጣቸው ነበር። ሁሉም ወደ ወደቡ ከደረሱ በኋላ ሽማግሌውም ሰው እነርሱ ወደሚሄዱበት ወደ አባ እንጦንስ በዓት የሚሄድ መሆኑን ያረጋግጣሉ። እዚያ እንደደረሱም አባ እንጦንስ በጉዟችሁ ላይ ይህንን ሽማግሌ መልካም ሰው ሆኖ አገኛችሁት በማለት ይጠይቃቸዋል። በዚያ ያገኙትም ሰው በጉዞ ላይ ለነበረው ሽማግሌ አባቴ ሆይ ብዙ ባይባሉም ጥቂት መልካም ወንድሞችን ይዘህ መጥተሃል አለው። በዚህ ጊዜ አባ እንጦንስም በእርግጥም መልካም ወንድሞች ናቸው፣ ይሁን እንጂ ለቤታቸው መዝጊያ ስለሌለው መግባት የፈለገ ሁሉ ወደ ጋጣው በመግባት አህያውን ፈትቶ መውሰድ ይችላል አለው። እዚህ ላይ አባ እንጦንስ ስለ እነዚህ ወንድሞች ሊናገር የወደደው የሚያወሩት ወደ አፋቸው የመጣውን ሁሉ ነው ለማለት ነው። በአንድ ወቅት ደግሞ ጥቂት ወጣቶች ወደ አባ እንጦንስ ተሰብስበው በመሄድ እንዴት እንደምንድን አንድ ነገር ንገረን አሉት። እርሱም መጽሐፍትን ካነበባችሁ እነርሱ እንዴት እንደምትድኑ ይነግሯችኋል፣ ያድኗችሁማል ይላቸዋል። ወጣቶቹም አባታችን እኛ የምንፈልገው አንተ እንድትነግረን ነው አሉት። በዚህ ጊዜ ሽማግሌው አባ እንጦንስ እንዲሁ እንደማይለቁትም ስላወቀ ወንጌል ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ስጠው ይላል ይላቸዋል። እነርሱም ይህንንማ ልናደርገው አንችልም ይሉታል። አባ እንጦንስም መልሶ ሌላኛውን ጉንጫችሁን ማዞር ባትችሉም እንኳ አንዱ መመታቱን ፍቀዱ ይላቸዋል። ይህንንም ልናደርገው አይቻለንም በማለት ይመልሱለታል። በዚህ ጊዜ ቀጠል አድርጎ ይህንንም ማድረግ ካልቻላችሁም ክፉን በክፉ ለመመለስ አትሞክሩ አላቸው። እነርሱ ግን ይህንንም ማድረግ እንደማይሆንላቸው ይነግሩታል። በዚህ ጊዜ አባ እንጦንስ ወደ ደቀ መዛሙርቱ መለስ ሲልና ለእነዚህ ወጣቶች ጥቂት የበቆሎ ጠላ አዘጋጁላቸው፣ ይህንንም ያንንም ማድረግ ካልቻላችሁ ሌላ ምን እንዳደርግላችሁ ትፈልጋላችሁ? እናንተን የሚያስፈልጋችሁ ጸሎት ብቻ ነው ይላቸዋል። አንድ ወንድም ዓለምን በመናቅ ያለውን ሁሉ ሽጦ ለድሆች ካካፈለ በኋላ ለግል ፍጆታው እንድትሆነው ጥቂት ነገር ያስቀራል። ከዚህ በኋላ አባ እንጦንስን ለማየት ወደ እርሱ ይሄድና ያደረገውን ሁሉ ይነግረዋል። አባ እንጦንስም መነኩሴ ለመሆን ከፈለግ ወደ መንደር ተመልሰህ ሂድና ሥጋ ከገዛ በኋላ በዚያ ሥጋ እርቃንህን ሸፍነውና ወደዚህ ተመልሰና ይለዋል። ሰውየውም የተናገረውን አድርጎ ወደ አባ እንጦንስ ሲመለስ ውሾችና አሞራዎችም ሰውነቱን ይሰነጣጥቁታል። ወደ ሽማግሌው መነኩሴ ተመልሶ ሲመጣ የታዘዘውንም በትክክል መፈጸምና አለመፈጸሙን ይጠይቀዋል። በዚያ ጊዜ ሰውየው የተነካከሰ ገላውን ገልጦ ሲያሳየው አባ እንጦንስ ዓለምን ንቀናል ካሉ በኋላ ለራሳቸው ፍጆታ የሚሆን ነገር የሚያስቀሩ ሰዎችም ልክ እንደዚሁ በእነርሱ ላይ ውጊያ በሚከፍቱ ርኩሳን መናፍስት አማካኝነት ይዘነጣጠላሉ በማለት አስተምሮታል። በአንድ ወቅት አንድ ወንድም በአባ ኤልያስ ገዳም ውስጥም እንዳለ ይፈተናል። በዚህ ጊዜ ይህ ሰው ከገዳሙ ይወጣና አባ እንጦንስ ወዳለበት ተራራማ ስፍራ ይሄዳል። በዚያ ጥቂት ከቆየ በኋላ አባ እንጦንስ ወደ ተባረረበት ገዳም መልሶ ይልከዋል። በዚያ ያሉት መነኮሳት ወንድሞች መልሰው ሲያባርሩት ተመልሶ አባ እንጦንስ ወዳለበት ይሄድና አባቴ ሆይ መነኮሳት ወንድሞቼ ሊቀበሉኝ አልፈቀዱም ይለዋል። በዚያ ጊዜ አባ እንጦንስ እንዲህ የሚል መልእክት በዚህ ሰው ይልክባቸዋል። አንዲት ታንኳ በባህር መካከል እንዳለች አደጋ ይደርስባትና የጫነችው ንብረቷንም ታጣለች። ይሁን እንጂ እንደምንም ብላ ወደ ወደቡ ትደርሳለች። እናንተ ግን ወደ ወደቡ በሰላም የደረሰችውን ታንኳ መልሳችሁ ወደ ባህሩ መካከል ልትወረውሯት እየታገላችኋት ነው። በዚያ ገዳም ውስጥም የነበሩት መነኮሳት ይህን አባ እንጦንስ የላከውን መልእክት ስለተረዱ መነኮሱን መልሰው ሊቀበሉት ቻሉ። በአንድ ወቅት አባ እንጦንስ ሥጋ ተግባሩ አድርጎ የለመደው የተፈጥሮ እንቅስቃሴ እንዳለው አምናለሁ። ይሁን እንጂ ከነፍስ ፈቃድ ውጪ ይህንን ሊከተል አይችልም። እንዲህ ያለው ነገር የሚያሳየው ሰውነት ያለ ስሜት መንቀሳቀሱን ነው። ሌላም አይነት እንቅስቃሴ አለ። ይህ እንቅስቃሴ ሰውነትን ከመመገብና ከማሟሟቅ ወይም ከበሉና ከጠጡ በኋላ የሚመጣ እንቅስቃሴ ነው። ይህ ደግሞ ደምን ስለሚያሞቅ ሰውነትን ስለሚበጠብጠው ስራን በትክክል እንዳይሰራ ያደርገዋል። ሐዋርያው በወይን ጠጅ አትስከሩ ያለው በዚህ ምክንያት ነው። በወንጌልም መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ለራሳችሁ ተጠንቀቁ። ከዚህም በተጨማሪ ሌላ አይነት እንቅስቃሴ አለ። ይህ እንቅስቃሴ ከሚዋጉ ሰዎች ዘንድ የሚመጣ ሲሆን ይህም ደግሞ ምንጩን ያደረገው ከርኩሳን መናፍስት ማታለያና ቅንዓት ነው። እነዚህን ሦስት አይነት የሰው እንቅስቃሴዎች ልትረዷቸው ይገባል። የመጀመሪያው እንቅስቃሴ የተፈጥሮ እንቅስቃሴ ሲሆን፣ ሁለተኛው እንቅስቃሴ ብዙ ከመብላትና ከመጠጣት የሚመጣ ነው። ሦስተኛው የመጨረሻው እንቅስቃሴ ደግሞ ከርኩሳን መናፍስት የሚመጣ እንቅስቃሴ ነው በማለት ተናግሯል። አስቀድሞ የደረሱ ተመሳሳይ ውጊያዎች በዚህ ትውልድ ላይ ይደርሱ ዘንድ እግዚአብሔር አይፈቅድም። ምክንያቱም አሁን ያሉት ሰዎች ደካሞች ስለሆኑና ፈጽመው ሊቋቋሟቸው ስለማይችሉ ነው በማለት አባ እንጦንስ ተናግሯል። አባ እንጦንስ በምድረ በዳ ሳለ በከተማው ውስጥ ከእርሱ ጋር በብቃት እኩል የሆነ ሰው እንዳለ ተገልጦ ይታየዋል። ይህ ሰው በሙያው ሐኪም ሲሆን ለእርሱ ከምትበቃው ጥቂት ነገር ውጪ የሚያገኘውን ሁሉ ለድሆች ይሰጣል። ታዲያ ይህ ሰው በየዕለቱ ከቅዱሳን መላእክት ጋር አብሮ ይዘምር ነበረ። ምስጋና እግዚአብሔር ይሁን።